ስብከቱን በጀመረበት በመጀመሪያው አንቀጽ ላይ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በምድረ በዳ እየሰበከ መጣ ብሎ ቅዱስ ማቴዎስ ጽፏል። ይህን ቃል መነሻ አድርገን የመጥምቁ ዮሐንስ ስብከት የሆነውን ንስሐን በሚኖረን አጭር ጊዜ እንማራለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ ያስተማረ አምላካችን እኛንም በቸርነቱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። እንግዲህ መጥምቁ ዮሐንስ በመጽሐፍ ቅዱስ ላይ ከምናገኛቸው ብዙ ባለታሪኮች መካከል ትንሽ ለየት ያለ ነው። መጥምቁ ዮሐንስም እንዲህ ነው ብሎ ለመግለጽ በጣም አስቸጋሪ ነው። ነቢይ ነው። ነቢይ ብቻ አይደለም፣ ከነቢያት ሁሉ ምን የሚል ነው የሚበልጥ። ክርስቶስ እንዳለው ምን ልታዩ መጣችሁ? ነቢይን ነው? የለም፣ ከነቢያት ሁሉ ምን የሚል የሚበልጥ ይላል። ከነቢያት መካከል የበለጠ ነው። ሐዋርያም ነው ደግሞ። ነቢያት የሆኑ ሐዋርያት አይደሉም፣ ሐዋርያት የሆኑ ነቢያት አይደሉም። መጥምቁ ዮሐንስ ግን እንደ ነቢያት ክርስቶስ ይመጣል ብሎ የተናገረ የመሰከረ ነው። እንደ ሐዋርያት ደግሞ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ ልክ እንደ ሐዋርያት ስለ ክርስቶስ መስበክ የቻለ ነቢይነትን ከሐዋርያነት ያስተባበረ እጅግ ታላቅ ቅዱስ ነው። በረከቱን ያሳድርብን። መጥምቁ ዮሐንስ አንድ ልጅ አይደለም። እንደው ዘካርያስና ኤልሳቤጥ በጣም ዘግይተው በስተርጅና ስለወለዱት ምናልባት ብዙ ትዕግስት ጠየቃቸው እንጂ የወለዱት ልጅ ግን አንድ ልጅ ብቻ አይደለም። ነቢይም ነው፣ ካህንም ነው። ተመልከቱ። ክህነቱም ደግሞ በዘር የሚገኘው የብሉይ ኪዳን ክህነት የዘካርያስ ልጅ እንደመሆኑ ክህነት አለው። በሐዲስ ኪዳን ደግሞ መጥምቀ መለኮት ተብሎ በዮርዳኖስ ወንዝ መካከል ጌታችን መድኃኒታችን ኢየሱስ ክርስቶስን የማጥመቅ ክብር የተሰጠው ነው። ስለዚህ መጥምቁ ዮሐንስ በብዙ የሚነገርለት ባህታዊ ነው፣ ጻድቅ ነው። በመጨረሻ ደግሞ ሰማዕት ሆኖ አንገቱን ስለ እውነት መስክሮ የሰጠ ምድራዊ መልአክ ሰማያዊ ሰው የሆነ ትልቅ አባት ነው። ቅዱስ ዮሐንስ በረከቱን ያሳድርብን። እሱ ግን ራሱን ሲገልጽ ይህን ሁሉ አላለም። እኔ ነቢይ ነኝ፣ እኔ ሐዋርያ ነኝ፣ እኔ እንዲህ ነኝ፣ እኔ ሰባኪ ነኝ አይደለም ያለው። ማነህ አንተ ተብሎ ሲጠየቅ በምድረ በዳ የሚጮህ ሰው ድምፅ ነኝ ነው ያለው። ምንድን ነኝ? የሚጮህ ሰው ምንድን ነኝ? ድምፅ ነኝ። እስቲ ልጠይቃችሁ፣ አንድ ልጅ ገና እንደተወለደ ሕፃን ሆኖ መጀመሪያ እንደተወለደ ቃል መናገር ይችላል አይችልም? ይችላል። የአሜሪካ ነገር እኮ አይታወቅም። ይችላል። ድምፅ ማውጣት ይችላል። ስለዚህ እናት ከልጅ ጋር የምትግባባው በምኑ ነው? በድምፁ ነው። ዛሬ ርቦታል፣ አሁን አልተመቸውም፣ ሞቀው መሰለኝ፣ በረደው መሰለኝ፣ ራበው መሰለኝ የምትለው ድምፁን እያየች ነው። እና መጥምቁ ዮሐንስ እኔ ድምፅ ነኝ ያለበት ምክንያትን አባቶቻችን ሲተረጉሙ ድምፅ መጀመሪያ አንድ ሕፃን ልጅ የሚያወጣው ቃል ነው። እናት ከልጇ ጋር የምትግባባው ድምፁን እየሰማች ነው። ግን ድምፁን እየሰማች ከልጇ ጋር መግባባት መቼ ታቆማለች ካላችሁ፣ ይሄ ልጅ ምን መናገር ሲጀምር፣ አቤት፣ ልክ ቃል መናገር ሲጀምር ድምፅ አገልግሎቱን ምን ይላል? ያቆማል። ምን ስለመጣ? ቃል ስለመጣ። ቃል የተባለ መድኃኒታችን ኢየሱስ ክርስቶስ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል ሥጋ ሆነ የተባለለት ቃል ክርስቶስ ነው። ስለዚህ መጥምቁ ዮሐንስ እኔ ድምፅ ነኝ አለ። እኔ ድምፅ ነኝ፣ በምድረ በዳ የሚጮህ ሰው ድምፅ ነኝ። ድምፅ ስራው ግን ምን እስኪመጣ ድረስ ነው? ቃል እስኪመጣ ነው። አሁን ቃል የተባለ ክርስቶስ መጥቷልና እኔ ድምፅ ብቻ ስለሆንኩ ለቃል መንገድ ለቃለሁ፣ እሱ ሊልቅ እኔ ላንስ ይገባል ያለ ሐዋርያ ነው። በረከቱን ያሳድርብን። መጥምቁ ዮሐንስ ሰባኪ ነው። ከሰባኪያን ሁሉ የተለየ ነው። እኔ አንድ ሁለት ነገር ተናግሬ ወደ ትምህርታችን እመጣለሁ። መጥምቁ ዮሐንስ በጣም የሚገርማችሁ የተማሪዎቹ ቁጥር ሲያንስ ደስ ያለው ሰባኪ ነው። አንድ ሰባኪ ምዕመናን ሲበዙ ነው ሲያንሱ ነው ደስ የሚለው?
ሲበዙ።
ምዕመናን አይናችንን መግቡልን እንጂ ስትበዙ ደስ ይለናል ነው የምንለው አይደለ? ሰው ካነሰ በጣም ነው ቅር የሚለን። አንድ ሁለት ሰው ከሆነ ደግሞ በጣም ነው አናስተምርም። እኔ እርግጠኛ ነኝ አሁን ዛሬ እዚህ ጉባኤ ላይ አንድ ሰው ቢመጣ በስልክ አታገናኙኝም ወይ ነው የምለው እንጂ ለአንድ ሰው፣ ቅዱስ ዮሐንስ አፈወርቅ በታሪኩ ለአንዲት ሴት ትምህርት ያስተማረ እሱ በቁስጥንጥንያ ቤተ መቅደስ ውስጥ እያስተማረ እያለ አንዲት አውዶክሲያ የምትባል ንግስት ትልቅ ሐውልት አሰርታ የሐውልት ምርቃት ነበር፣ ጭፈራ ነበር፣ ምግብ ነበር። ሰው እሱን ፈልጎ ሄዶ ሊማር የመጣው ሰው አንድ ሰው ብቻ ነው። ስንት ሰው? አንድ ሰው። ቅዱስ ዮሐንስ ፓትርያርክ ነው። ልብ አድርጉ። ቆሞ ለአንድ ሰው ረጅም ሰዓት አስተማረ። ምን ሆነ ነው ለአንድ ሰዓት እንደዚህ ደከምክ አሉት።
ማን ነው? ቅዱስ ዮሐንስ አፈወርቅ ምን አለ? ክርስቶስ እኮ የሞተው ለዚህም ሰውዬ ጭምር ነው አለ። ነው አይደለም? ሁለተኛ ሌላም ቀን ከልቡ የሚመጣው እሱ ብቻ ነበር አለ። እግዚአብሔር ሁላችንን ከልባችን ለመምጣት ያብቃል። መጥምቁ ዮሐንስ ግን ይገርማቸዋል። የክርስቶስ ተማሪዎች ሲጨምሩ የእሱ ተማሪዎች ሲያንሱ ደስ አለው። ምን አለ? ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ ደስ ይለዋል። እኔ ሚዜ ነኝ አለ። ክርስቶስ ሙሽራ ነው። ምዕመናን ሙሽሮች ናቸው። የሚዜ ስራው ሙሽራን ከሙሽራይቱ ጋር ምን ማድረግ ነው? ማገናኘት ነው። ይህ ደስታ የተፈጸመ እሱ ሊልቅ እኔ ላንስ ይገባል ብሎ ለክርስቶስ መንገድ የለቀቀ የጌታ መንገድ ጠራጊ የሆነ ሰባኪ ነው። በረከቱን ያሳድርብን። ቅዱስ ዮሐንስ በስብከቱ መንግሥተ ሰማያት ቀርባለችና ምን አድርጓል? እንግዲህ ዮሐንስ ስብከቱም ንስሐ ነው፣ የሚያጠምቀውም ለንስሐ ነው። ባስተማረበት ስፍራ ሁሉም ሰዎች መጥተው ሲጠይቁት ምን እናድርግ ብለው ሲጠይቁት ምን ተንግበር ሲሉት ለንስሐ የሚገባ ፍሬ አድርጉ እያለ ነበር የሚሰብከው። መጥምቁ ዮሐንስ ሕይወቱ በሙሉ ስለ ንስሐ ሲያስተምር የኖረ ነው። እንግዲህ መጽሐፍ ቅዱስ ስለ ንስሐ ያልተናገረበት ስፍራ የለም፣ ከብሉይ እስከ ሐዲስ። በተለይ ቤተክርስቲያናችን ይህንን አዋጅ ወንጌል ከማንበቧ በፊት ዲያቆናቱ ያውጁታል። መንግሥተ ሰማያት ቀርባለችና ምን አድርጉ? ንስሐ ግቡ። በየቀኑ የምንሰማው ስብከት ነው። በየቀኑ ለምንድን ነው ንስሐ ግቡ የምንባለው? ትናንት ተነግሮን የለ ወይ? ዛሬ ለምን ይደገማል? ትናንት የሰራነውን ኃጢአት ዛሬም ስለምንደግመው ኃጢአት ስለሚደገም ሁልጊዜ ንስሐ ያስፈልጋል። መጥምቁ ዮሐንስ መንግሥተ ሰማያት ቀርባለች ንስሐ ግቡ አለ። ክርስቶስም ከዮሐንስ በኋላ ሊያስተምር ሲጀምር በዚችው አረፍተ ነገር ነው ስብከቱን የጀመረው። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ንስሐ በሕይወታችን እጅግ በጣም ትልቁን ቦታ የሚይዝ ነው። በተለይ ለክርስትና መውደቅ ላለብን ሁሉ መነሳት ስላለብን አምላካችን የሰጠን የመዳን መንገድ ንስሐ ነው። ንስሐ ምንድን ነው? ለምን ያስፈልጋል? እንዴት ነው ንስሐ የምንገባው? በምን መልኩ ነው በንስሐ መጠቀም የምንችለው የሚለውን በቀሪው ሰዓት እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ ንስሐ የሚገርማችሁ እግዚአብሔር ከሰማይ ወደ ምድር እኛን ለማዳን የወረደበት ምክንያት አንዱ ንስሐ ነው። ለምን ካላችሁ አዳምና ሔዋን ዕፀ በለስን የበሉት አምላክ መሆን ፈልገው ነው። እግዚአብሔር ለመሆን ፈልገው በፈጣሪ ቦታ መቀመጥ ፈልገው ነው። ከሰው በፊት ግን ፈጣሪን መተካት የሞከረ ሌላ ፍጡር፣ የወደቀ የበደለ ሌላ ፍጡር አለ የለም? አላችሁ? እስቲ መልሱልኝ። ከኛ በፊት የበደለ አለ የለም? ማን ነው? መልሱልኝ። ሰይጣን ነው አይደለ? ሰይጣን አምላክ መሆን ፈለገ። አምላክ መሆን ፈልጎ አልቀረም፣ ወደቀ፣ ከክብሩ ከጸጋው ተዋረደ። ሁለተኛ እኔ ወድቄ አልቀርም ብሎ እኛን ለመጣል ደግሞ ዲያብሎስ ለአዳምና ለሔዋን ምክርን አቀረበ። ይህንን ምክር ተከትሎ አዳምና ሔዋን ዕፀ በለስን በሉ፣ ጸጋና ክብራቸው ተገፈፈ። እግዚአብሔር የሰው ልጅ ከወደቀ በኋላ ግን ወድቆ ይቅር አላለም፣ ሊያድነው ፈቀደ። ከ5500 ዘመን በኋላ ከእመቤታችን ሥጋ ነስቶ ልክ እንደኛ ሰው ሆኖ አዳነን። አሁን ይህንን የማታውቁት ታሪክ ሆኖ አይደለም የምነግራችሁ፣ ግን አንድ ጥያቄ ልጠይቃችሁ። ሰው አምላክ መሆን በፈለገ ጊዜ፣ በወደቀ ጊዜ እግዚአብሔር ሊያነሳው ከሰማይ ወደ ምድር ወርዶ አምላክ ምን ሆነ? ከኛ በፊት የበደለ አለ የለም? ማን አለ? ሰይጣን። ሰይጣን ምን መሆን ፈልጎ ነው? ታዲያ እኛም የፈለግነው አምላክ መሆን ነው። ሰይጣንም የፈለገው አምላክ መሆን ነው። እኛን ወርዶ ሰው ሆኖ ያዳንን አምላክ ለምንድን ነው ሰይጣንን መልአክ ሆኖ ያላዳነው? ወርዶ ያላዳነው? ወይስ እግዚአብሔር ያዳላል ለሰው? እግዚአብሔር ያዳላል? አያዳላም። እኛም በደልን፣ እሱም በደለ። እኛን ከሰማይ ወደ ምድር ወርዶ እኛን ሆኖ ያዳነን አምላክ ለምንድን ነው ሰይጣንን መልአክ ሆኖ ወርዶ ያላዳነው? በሰውና በሰይጣን መካከል፣ በአዳምና በዲያብሎስ መካከል አንድ ልዩነት አለ። እሱም ንስሐ። አዳም ንስሐ ገብቷል፣ ዲያብሎስ ግን ንስሐ አልገባም። እቺ ብቻ ነች ብቸኛ ምክንያቱ እንጂ እኛን በሚወድበት ልክ እግዚአብሔር ሳጥናኤልንም ይወደዋል፣ ሰይጣንንም ይወደዋል። ሲጀመር ሰይጣን አድርጓል። አንዳንድ ሰው እንደው እግዚአብሔር ምን አለ ሰይጣንን ባይፈጥረው ይላል። በነገራችን ላይ ልንገራችሁ ዛሬ እችን ይዛችሁ ሂዱ። እግዚአብሔር ሰይጣንን አልፈጠረው። እግዚአብሔር የፈጠረው ሳጥናኤልን ነው። እግዚአብሔር የፈጠረው ቅዱስ መልአክ ነው። በራሱ ተነሳሽነት ወድቆ እርኩስ የሆነው ማን ነው?
ለምሳሌ አንዲት ሴት ልጅ ብትወልድ ልጇ አድጎ ሌባ ቢሆን ይቺ ሴት የወለደችው ልጅ ነው ሌባ? መልሱልኝ። ልጅ ነው። በራሱ ተነሳሽነት ሌባ የሆነው ማለት ነው ራሱ። ዲያብሎስን ዲያብሎስ አድርጎ አልፈጠረውም። ሰይጣንን ሰይጣን አድርጎ አልፈጠረውም። ትንቢተ ሕዝቅኤል ምዕራፍ 34 ላይ ምን ይላል? ከተፈጠርክበት ጊዜ አንስቶ እስከ በደልክበት ጊዜ ድረስ በመንገድህ ምንም እንከን የሌለብህ ፍጹም ነበር። ቅዱስ መልአክ ነው የወለደው የፈጠረው እግዚአብሔር። አኀዜ መንጦላዕት ቅሩበ መለኮት፣ ለመለኮት ቅርብ የሆነ የሰማይ መጋረጃ የሚይዝ ቅዱስ ንጹሕ እንደ ሚካኤል እንደ ገብርኤል ያለ ያማረ የተዋበ መልአክ ነው የፈጠረው። ራሱን ያዋረደው ራሱ ዲያብሎስ። ስለዚህ ዲያብሎስን ለምን አላዳነውም እኛን ለምን አዳነን ሲባል ሰው ንስሐ ገብቷል፣ ዲያብሎስ ግን ንስሐ አልገባም። እምእደ ጸላኢ ዘአልቦ ምሕረት ይላል ውዳሴ ማርያም ቅዱስ ኤፍሬም። ምሕረት የሌለው ጠላት የተባለው ዲያብሎስ ለራሱ ምሕረት የለውም፣ ይቅርታ የለውም፣ ንስሐ የለውም፣ ይቅር በለኝ አይልም። ሰይጣን ይቅር በለኝ ቢል ኖሮ እግዚአብሔር ምሕረትን ያደርግለት ነበር። ንስሐ የሌለው ሕይወት ከመኖር እግዚአብሔር በቸርነቱ ይጠብቀን። ስለዚህ ንስሐ ማለት እግዚአብሔርን ከሰማይ ወደ ምድር ያወረደች፣ አምላክን ሰው ያደረገች፣ ይህንን ሁሉ መከራ እንዲቀበል ያደረገች። እግዚአብሔር ንስሐን ይወዳል። ኃጢአታችንን እንድናምን ይፈልግ። ንስሐ ማለት በግዕዝ ነው፣ በአማርኛ ጸጸት ማለት ነው። እግዚአብሔር ይህን ጸጸት ያድለን። ሁሉም ጸጸት ንስሐ አይባልም። ወደ መዳን የሚያደርሰው የእግዚአብሔርን መንግሥት ለመውረስ የሚያበቃው ጸጸት አምላኬን እግዚአብሔርን በድያለሁ ብለን የምናዝነው ሐዘን ነው። እግዚአብሔር ንስሐ እንደሚፈልግ ከመጀመሪያዎቹ ኃጢአተኞች ልጀምርላችሁ። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የመጀመሪያ ኃጢአተኛ ሰዎች ማንና ማን ናቸው? አዳም መቼስ ፈርዶባቸዋል። አንዴ ተጽፏል። እንግዲህ እነሱን ነው መቼስ የምንቀጠቅጠው። ምን በልተው ነው አዳምና ሔዋን? ዕፀ በለስ በልተው። አንድ ፍሬ በልተው ይኸው እስካሁን ተርካል። እኛ አለን አይደል እንዴ? ፍሬውን ብቻ ነው እንደኛ የበላነው። ቀቅለን ግንዱን ራሱ አይደል እንዴ? ሾርባውን እኮ ነው የጠጣነው። ግን መቼስ የተጻፈው የእነሱ ስለሆነ እስኪ ስለ እነሱ እናንሳ። አዳምና ሔዋን ዕፀ በለስ አትብሉ ተባሉ፣ በሉ። ከክብር ከጸጋቸው ተዋረዱ። ሔዋን ነች መጀመሪያ የሳተችው። የእባብን ምክር ሰማች፣ በላች፣ ለባሏም አበላችው ይላል። እዚህ ላይ ጥሩ ማለት ባል ማብላት ባለትዳሩ ሴት ልጅ ስትጋብዝ ያለው እንግዲህ የሔዋን ነው። ብዙ ጊዜ ያጋጥመን ማለት እንብላ አለች። ኃጢአት መሆኑ ግን ያስጠይቃል። በእውነት በሉ፣ ጸጋ ክብራቸው ተዋረደ። ልክ ክብራቸውን ሲያጡ እግዚአብሔር በገነት መካከል ሲመላለስ ሰሙ ይላል። የእግዚአብሔር የእግሩ ዳና የእግሩ ድምፅ በገነት መካከል ሲመላለስ ሰሙ። አዳም አዳም ሆይ ወዴት ነህ ብሎ ተጣራ። ልብ አድርጉ። እግዚአብሔር ተበዳዩ እሱ ነው፣ ግን ፍለጋ ወጣ። ተምዑ ወኢተአብሱ፣ ተቆጡ፣ ኃጢአት አታድርጉ፣ በቁጣችሁ መሃል ፀሐይ አይግባ ይላል። እግዚአብሔር እስከ ማታ ጠበቀው አዳምን። ቢያየው ቢያየው አይመለስም። አዳም አልመለስ ሲል ማን ፍለጋ ወጣ? እግዚአብሔር ፍለጋ ወጣ። አዳም አዳም ሆይ ወዴት ነህ አለው። ሲለው ምን አለ? ራቁቴን ስለሆንኩኝ ፈራሁ ተሸሸኩም አለ። ልብ አድርጉ። አዳም የቱ ጋር እንዳለ እግዚአብሔር ያውቃል አያውቅም? ያውቃል። ለምንድን ነው የሚጠይቀው? አድራሻው ጠፍቶት አይደለም። አዳም ራሱ እንዲመሰክር ነው፣ እንዲናገር። አዳም ሆይ ወዴት ነህ ሲለው ራቁቴን ስለሆንኩኝ ፈራሁ ተሸሸኩም አለ። እዚህ ላይ ልጠይቃችሁ፣ አዳም ኃጢአቱን ተናገረ አልተናገረ? የአዳም ኃጢአቱ ራቁት መሆን ነው ነው እንዴ? ምን ማድረግ ነው? ዕፀ በለስ መብላት ነው። ኃጢአቱን ትቶ ኃጢአቱ ያመጣበትን ችግር ተናገረ። ራቁቴን ስለሆንኩኝ ፈራሁ። ይህ ማለት ምን መሰለህ? አንዳንድ ሰው ንስሐ አባቱ ጋር ይመጣና አባ ይሄ መጠጥ ጤና አሳጣኝ ይላል። ይሄ ንስሐ ይሄ consequence ኡ ነው። እሺ ኃጢአት ያመጣብህ ነው። ኃጢአት የሚባለው ሰካራም ነኝ ስትል ነው፣ እሰክራለሁ ስትል ነው። ኃጢአቱን ዘሎ ኃጢአቱ ያመጣው ችግር አወራ። ምን አለ? ራቁቴን ስለሆንኩ ፈራሁ ተሸሸኩም። እግዚአብሔር ደግሞ ጠየቀው፣ ራቁትህን መሆንህን ማን ነገረህ? አትብላ ካልኩ ዛፍ በላህን አለው። ይገርማል። አሁን እግዚአብሔር ያውቃል አያውቅም? እምቅድመ ይፍጥሮ ለአዳም ያአምር ግብሮ ይላል። ገና ሳይፈጥረው እንደሚበድል እኮ ያውቀዋል። ግን ጠየቀው በአፉ እንዲናገር ስለፈለገ ማለት ረዳት። ይህን ጊዜ ምን አለ አዳም? ረዳት ትሁን ብለህ የሰጠኸኝ ሴት ከዛፉ ሰጠችኝና በላው። አሁን ተናገረ አልተናገረ? ተናዘዘ ኃጢአቱ። ግን ክስ ጨመረበት። ማንን ከሰሰ? ሔዋንን። አንደኛ ተከሳሽ ሔዋን፣ ሁለተኛ ተከሳሽ እግዚአብሔር። እንዴት ረዳት ትሁንህ ብለህ ምን ያልከኝ ሴት አንተ እሷን ባትሰጠኝ እሷን ባትሰጠኝም እኔም አልበላም። ስለዚህ ጥፋተኛ ሁለተኛ ማን ነው? እግዚአብሔር። ክብር ይግባውና ሰው ለኃጢአቱ ሰውን ይከሳል። እገሌ ገፋፍቶኝ፣ እገሊት ገፋፍታኝ ይላል። ሁለተኛ ሰው ላይ አዳም አሁን ሔዋንን ገና እንዳያት ይቺ አጥንት ከአጥንቴ ናት ሲል ነበር። አሁን ግን የሰጠኸኝ ሴት አለ። ምን ያልከኝ ሴት? የጋብቻ ላይ honeymoon stage አለ። እየሰማችን የተጋቡ ሰሞን ስጋዬ፣ አጥንቴ፣ አካሌ፣ ውዴ፣ ማሬ ይቆይና የሰጠኸኝ ሴት ይመጣል ማለት የሰጠኸኝ ሴት አለ። ሰውን እንከሳለን ስለ ኃጢአት። ሁለተኛ እግዚአብሔርን እንከሳለን። የፈለግነውን ኃጢአት ሰርተን ምነው ፈጣሪ ዝም አለኝ እንደዚህ ሲሆን እንላለን። ወደን ለሰራነው ኃጢአት ማለት ነው። ጠየቀ እግዚአብሔር ረዳቱን ብለህ የሰጠኸኝ ሴት አበላችኝ ሲል ሔዋንን እንዲህ አንቺ ምን ሆነሽ ነው ያበላሽው አላላት። እግዚአብሔር የአዳምን ወሬ ሰምቶ ሔዋን ላይ የሚጮህ አምላክ አለ። ምን አላት? ወደ ሔዋን ዞረና ያደረግሽው ምንድን ነው አላት። እያንዳንዱ ሰው የራሱን ታሪክ እንዲተርክ እድል የሚሰጥ አምላክ ነው እግዚአብሔር። የገሌን ወሬ ሰምቶ እገሌ ላይ የሚቆጣ አምላክ አለ። ያደረግሽውን ንገሪኝ አላት። ሔዋን ምን አለች? እባብ አሳተኝና በላው አለች። ለኃጢአታችን የመጀመሪያው ሰበብ ሰዎች፣ ሁለተኛ ሰበብ እግዚአብሔርን፣ ሶስተኛ እባብ አሳተኝና በላው ማለት እኛ ደግሞ ማን አሳሳተኝ እንላለን። ከኔ ጋር ናችሁ? ማን አሳሳተኝ? ሰይጣን። ሰይጣን መቼስ ፈረደበት። አዎ ብዙ ጊዜ እኛ ኃጢአት የምንሰራው ሰይጣን አሳስቶ ነው። እውነት ለመናገር አሁን ሰይጣን ራሱ ከኛ ልምድ እየወሰደ እኮ እንደዚህም አይነት ዘዴ አለ እንደ እያለ። እዚህ ዜና አበው ላይ በጣም የሚገርም ታሪክ ተጽፏል። አንድ አባት ከመነኮሰ 10 ዓመቱ እና አባ እንጦንስ ጋር ሄዶ አባቴ ከመነኮስኩ 10 ዓመቴ ነው፣ የሰይጣንን ፈተና አልቻልኩትም አለ። ስንት ዓመት ነው የመነኮስ? አባ እንጦንስ ሰማና ይዞ እግዚአብሔር ይርዳ ብሎ ጸልዮ አሰናበት። ልክ ሲወጣ ሰይጣን መጣና ምን አለ መሰላችሁ? ሕያው እግዚአብሔር ምስክሬ ነው፣ ይሄ ሰውዬ መመንኮሱንም አላውቅም አለ። 10 ዓመት ማን የፈተነኝ ነው ያለው? ሰይጣን። ሰይጣን አያውቀውም ጭራሽ ከነመኖሩ ማለት ነው። እና ሰው ዋናው ግን የፈለግነው ምንድን ነው? አዳምና ሔዋንን እግዚአብሔር ለምንድን ነው ደጋግሞ የሚጠይቃቸው? ኃጢአታቸውን ምን እንዲሉ ይፈልጋል? እንዲናዘዙ ይፈልጋል። ኃጢአታችንን ለመናዘዝ ያብቃል። አይገርማችሁም? ተናግረው ይቅር ልበል ማለቱ እግዚአብሔር እንደሰራ ነው እያወቀ፣ እንደበደልን እያወቀ፣ ዓይኑ እንዳየች ሳይፈርድብን፣ ጆሮ እንደሰማች ሳይፈርድብን ተናገሩትና ይቅር ልበላችሁ የሚል ምሕረት ስለሰጠን ስሙ የተመሰገነ ነው። ስለዚህ የመጀመሪያው ንስሐን ማን ይፈልገዋል? እግዚአብሔር ይፈልገዋል። ሁለተኛ ኃጢአታችንን ደግሞ እንድንናዘዝ ይፈልጋል። ለማን ነው ኃጢአታችንን የምንናዘዘው? መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ አለ። እዛው ምዕራፍ ላይ ምዕራፍ 3 ላይ ወረድ ስትሉ ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ዘንድ ይጠመቁ ነበር። በዚያን ዘመን የነበሩ ሰዎች ንስሐ ግቡ ይላቸዋል ዮሐንስ። እሺ ብለው ኃጢአታቸውን ለዮሐንስ ይናዘዙ ነበር። ኃጢአታችንን ለካህናት እንድንናዘዝ የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ለካህናት መናዘዝ ደግሞ ለእግዚአብሔር መናዘዝ ነው። አዕይንተ እግዚአብሔር ካህናት ሲባል ሰምታችኋል። የእግዚአብሔር ዓይኖች ናቸው። ለካህን መጥተህ ስትናገር ለካህኑ አይደለም እየተናዘዝክ ያለው። ካህኑ የእግዚአብሔር ዓይን ነው። በካህኑ ቦታ ሆኖ የሚሰማ ማን ነው? እግዚአብሔር። ሰምቶ ሲጨርስ ካህኑ ምን ይላል? ከኃጢአት ማሰሪያ ፈትቼሃለሁ ነው የሚለው። ማን ይፍታ? በካህኑ አድሮ የኃጢአት ይቅርታ የሚሰጠን ማን ነው? እግዚአብሔር። ኃጢአታችንን ሶስቴ ነው በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስርዓት አንድ ሰው ኃጢአቱን የሚናዘዘው ሶስት ጊዜ ነው። የመጀመሪያው ለራሱ፣ ሁለተኛው ለካህናቱ፣ ሶስተኛው በካህናት ፊት ሲናዘዝ ሶስተኛውን ይፈጽማል ለእግዚአብሔር። ለማን ለማን አልኳችሁ? ለራሳችን፣ ለካህናትና ለእግዚአብሔር። ሶስቱ መጽሐፍ ቅዱስ ላይ አለ። በሉቃስ ወንጌል ምዕራፍ 15 ላይ የጠፋው ልጅ ታሪክ ተጽፏል። የጠፋው ልጅ የአባቱን ንብረት ይዞ ወደ ሩቅ አገር ሄደ፣ አወደመ፣ ባዶ እጁን ቀረ፣ ወደ ልቡም ተመለሰ ይላል። ወደ ልቡ ሲመለስ ምን አለ? በአባቴ ቤት እንጀራ የሚተርፋቸው አገልጋዮች ስንት ናቸው? እኔ እዚህ ግን በረሃብ እጠፋለሁ። ስለዚህ አሁኑኑ ተነስቼ ወደ አባቴ እሄዳለሁ። ልጅ ልባል አይገባኝም፣ ከአገልጋዮች አንዱ አድርገኝ እለዋለሁ አለ። ይህን እየተናዘዘ ያለው ለማን? ለራሱ። ኃጢአታችንን ቁጭ ብለን ለራሳችን መናዘዛል። ሰው diary ከሚጽፍ ኃጢአቱን ቢጽፍ የተሻለ ይጠቀማል። ቁጭ ብሎ ቅዱስ ባስልዮስ በዚህ በውዳሴ አምላክ ላይ ነፍሴ ሆይ ዛሬ ምን ስትሰሪ ዋልሽ ይላል። አሁን ዛሬ ወደዚህ ጉባኤ የመጣችሁት ከስራ ነው። ምን ስትሰሩ አላችሁ? ከትምህርት ነው። ምን ስትማሩ አላችሁ ቢባል እናስታውሳለን። በእግዚአብሔር ዓይን ዛሬ ምን ስንሰራ ነው የዋልነው? ቀኑን ሙሉ ከጠዋት እስከ ማታ ምንድን ነው የሰራነው?
በመንግስት ዓይን፣ በሚያሰሩን አለቆቻችን ዓይን፣ በሚያስተምሩን መምህራኖቻችን ዓይን የሰራነውን ሰርተናል። ተከፍሎን መጥተናል። ታስቦልን መጥተናል። እግዚአብሔር ሲያየን ዛሬ ምን ስናደርግ ነው? ቅዱስ ባስልዮስ ነፍሴ ሆይ ዛሬ ምን ስትሰሪ ዋልሽ? በየትኛው እርሻ ነው የዋልሽው? በእግዚአብሔር እርሻ ነው ወይስ በሰይጣን እርሻ ነው? ዛሬ ማንን ደስ አሰኘሽ? ለማን ብለሽ ደከምሽ? ለማንስ ብለሽ መከራን ተቀበልሽ? እያንዳንዱን ቀን ወደኋላ ሰው ቁጭ ብሎ ልክ ቀኑን ሙሉ ሲነግድ የዋለ ሂሳብ እንደሚያሰላ በእግዚአብሔር ዓይን እንዴት ዋልኩኝ ብሎ ለራስ መናዘዝ ያስፈልጋል። ካህናት ፊት መጥቶ ግራ ከመጋባት የመጀመሪያው ለራስ ነው፣ ሁለተኛ ለካህናት ነው፣ ሶስተኛው ለእግዚአብሔር ነው አልኳቸው። ለካህናት እንድንናዘዝ የእግዚአብሔር ፈቃድ ነው። ሶስት ጥቅሶች ልንገራችሁ። አንዱን አሁን ነግሬያቸዋለሁ። የማቴዎስ ወንጌል ምዕራፍ 3 ከቁጥር 6 ላይ ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ይጠመቁ ነበር ለመጥምቁ ዮሐንስ። ከብሉይ ኪዳን መጽሐፈ ኢያሱ ምዕራፍ 7 ከቁጥር 7 ላይ ኢያሱ የተናገረው ቃል አለ። ለአንድ አካን ለተባለ ሰው ጠራውና ይህን ቃል ነገረው። እኔ ቃሉን ብቻ ልንገራችሁ። ያደረግከውን ንገረኝ በሉ እስኪ ፊት ለፊት እኔም ማላያችሁ ሰዎች ብቻ መልሱልኝ። ያደረግከውን ንገረኝ። የሉም እንዴ ሰዎች? እኔም ማላያችሁ እስቲ መልሱ። እናንተ የምታዩኝ እኔም ማላያችሁ። ያደረግከውን ንገረኝ። እሺ፣ እኔም ማያችሁ ያደረግከውን ንገረኝ። ለእግዚአብሔር ተናዘዝ። ለማን ተናዘዝ? ለማን ንገረኝ? ለእኔ። ኢያሱ እኮ ነው እንዲህ ያለ፣ ያደረግከውን ንገረኝ። ለማን ተናዘዝ? ለካህን መናገር ለማን መናዘዝ ነው? አሁን እኔ ለቄስ ነግሬ ያለው ኃጢአት እንዳትሉ፣ ለእግዚአብሔር መናገር። ካህኑ ምስክር ናቸው። አንተ ለእግዚአብሔር ስትነግር ይሰማል። ሰምተው ደግሞ ምክር የሚያስፈልገውን መቼስ እግዚአብሔር ወርዶ አይመክርህ፣ እሳቸው ይመክረዋል። ኃጢአታችንን ለካህን እንድንናዘዝ የእግዚአብሔር ፈቃድ ነው። ሐዋርያት ሥራ ምዕራፍ 19 ቁጥር 19 ላይ ደግሞ ተመሳሳይ ያመኑት ሁሉ በሐዋርያት ፊት እየመጡ ኃጢአታቸውን ይናዘዙ ነበር። ሐዋርያት የት አግኝተን እንናዘዝላቸው ካላችሁ በሐዋርያት አሰረ ፍኖት የተተኩ አሁን ያሉ ካህናት፣ ለሐዋርያት እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያላቸው ካህናት አሁን አጠገባችን አሉ። ለካህናት እንድንናዘዝ የእግዚአብሔር ፈቃድ ነው። ለካህን ስንናዘዝ ለማን መናዘዛችን ነው? እንዴት እንናዘዝ የሚለውን ልንገራችሁና ወደ መጨረሻው ሀሳብ እመጣለሁ። እንግዲህ መንግስተ ሰማያት ቀርባለችና ምን በሉ? አሁን ንስሐ ስንገባ ሰይጣን ይኸውላችሁ በተቻለው አቅም መጀመሪያ ኃጢአት ስትሰራ ያደፋፍራል። እግዚአብሔር መሐሪ ነው፣ ይቅር ባይ ነው፣ አይዞ በአንተ አልተጀመረም ብሎ ኃጢአት ያሰራል። ልክ ኃጢአትህን ልትናዘዝ ስትል ደግሞ አሁን ይሄን ምን ብለህ ታወራለህ ይላል። አታፍሪ? አሁን ካህኑ ምን ይሉሻል? አሁን ይህን ምን ብለህ ታወራዋለህ ይላል። ስንናዘዝ ስንሰራ ያልፈራነውን ኃጢአት ስንናዘዘው እንድንፈራ ያደርጋል። ስንስበው ያልፈራነውን ስንገፋው እንድንፈራ ያደርጋል። በብዙ ምክንያት ከንስሐ ያርቀናል። እኔ ጥቂቶቹን ልንገራችሁ። የመጀመሪያው ብዙ ሰው ንስሐ ለምንድን ነው የማይገባው? አይ እኔ እኮ አሁን ንስሐ ብገባ ተመልሼ ኃጢአት መስራቴ አይቀርም። ከኔ ጋር ናችሁ? ተመልሼ ኃጢአት መስራቴ ምን አይልም። መጽሐፍ ቅዱስ ምን ይላል? ጠላቴ ሆይ ብወድቅ እነሳለሁ ይላል። ብወድቅ ምን እላለሁ? እኛስ ምንለው ምንድን ነው? ብነሳ ወድቃ ገለበጥ አያችሁ። ብወድቅ እነሳ፣ እመኒ ወደቅኩ እትነሣእ። ሰዓታታችን ሲጀምር በዚህ ጥቅስ ነው የሚጀምረው። ብወድቅ እነሳለሁ፣ በጨለማ ብመላለስ እግዚአብሔር ብርሃን ይሆንልኛል። እኛ ግን ብነሳ እወድቃለሁ። ስለዚህ ብዙ ሰው ንስሐ ግባ ሲባል አይ አሁን አንዳንድ የማስተካክለው ነገር አለ። ገላችንን በየቀኑ እንታጠባለን። ተመልሰን እንቆሽሻለን አንቆሽሽ? አይ መቆሸሽ ለማይቀር አንደኛውን አገር ቤት ስገባ እታጠባለሁ ትላለህ፣ ትበላሻለህ። ስለዚህ እንደምትቆሽሽ እያወቀው ምን ትላለህ? እንደምንበድል እያወቅን ንስሐ እንገባለን። በየቀኑ እንገባለን። ለእስካሁኑ ነው ንስሐ እንጂ ወደፊቱ አይደለም። ቀብድ እየከፈልን አይደለም። ስለዚህ የመጀመሪያው ንስሐ ሁልጊዜ መግባት ነው። እዚህ የምታዩቸው ስዕላቸውን የምታዩቸው ቅዱሳን ከኛ በምን የሚበልጡ ይመስላችኋል? ስለማይበድሉ ከሆነ አይደለም። አይበድሉም አይልም መጽሐፍ ቅዱስ። አንድ አባትን ሄዶ እናንተ ከኛ በምን ትሻላላችሁ? እናንተ ገዳማውያን አበው ከኛ በምን ትሻላላችሁ አላቸው። ምን ብለው መለሱለት? እንወድቃለን፣ እንነሳለን፣ እንወድቃለን፣ እንነሳለን፣ እንወድቃለን፣ እንነሳለን። እነሱ ይወድቃሉ፣ ይነሳሉ። እኛ ግን እንወድቃለን፣ ከዛ እንወድቃለን፣ እንወድቃለን፣ ከዛ እንወድቃለን።
ቅዱሳን ከኛ የሚለዩት ቢወድቁ ጻድቅ ፍጹም ይወድቃል፣ ፍጹም ይነሳል። ሰባት ይወድቃል፣ ሰባት ይነሳል። ወድቆ ለመነሳት እግዚአብሔር ይርዳል። አሁን እዚህ በተሰበሰብንበት ክርስቶስ ሊፈርድ ቢመጣ ምን ብሎ የሚጠይቃችሁ ይመስላችኋል? ለምን ኃጢአት ሰራችሁ እኮ አይልም። ለምን ንስሐ አልገባችሁ? ለምን ወደቃችሁ አይልም። ለምን አልተነሳችሁ? ለምን መውደቅ አዳማዊ ነው፣ ተፈጥሯዊ ነው፣ ሰብአዊ ነው፣ የሰው ጸባይ ነው መውደቅ። ወድቆ አለመነሳት ግን የዲያብሎስ ጸባይ ነው። ወድቆ ከመቅረት እግዚአብሔር በቸርነቱ ይርዳል። የወደቀ አይነሳምን? የሳተስ አይመለስምን? ይላል ራሱ እግዚአብሔር። ከመውደቃችን በላይ አይምረንም ማለታችን ወድቀን መቅረታችን እግዚአብሔር የበለጠ ያሳዝነዋል። ወድቆ ከመቅረት ይጠብቃል። ስለዚህ ንስሐ እንዳንገባ አንዱ። ሁለተኛው ካህናት ፊት ስንናዘዝ ሰይጣን ያጠራጥረናል። አሁን ካህኑ ራሱ ኃጢአት ይሰሩ የለ ወይ? አሁን በዚህ ዘመን ምን ካህን አለ? አባቶች እንዲህ እያደረጉ እንዲህ እየሆኑ እንደዚህ የአንተን ኃጢአት እንዴት ነው ይቅር የሚያስብሉት? ሰይጣን ሁለተኛው ሰው ንስሐ እንዳይገባ ሲል የሚያደርገው ለካህናት ያለንን አመለካከት ማበላሸት። በዚህ ዘመን አሁን ምን ካህን አለ ብለህ ካህኑ በራሱ ኃጢአት ምክንያት ያንተን ኃጢአት ማስተስረይ እንደማይችል እንዲሰማ ያደርጋል። ከኔ ጋር ናችሁ? አሁን ሆስፒታል ስትሄዱ የሚያክሙን ሐኪሞች ሙሉ በሙሉ ጤነኞች ናቸው? አያማቸው? ቢያማቸው ባያማቸው አይገናኝም ከኛ ጋር አይደለ? እንታከማለን እንደታመሙ እያወቀ። ካህናት ኃጢአት ቢሰሩ የሚበላሸው የራሳቸው ሕይወት ነው እንጂ በካህናቱ አድሮ የኃጢአት ይቅርታን የሚሰጠን ማን ነው? እግዚአብሔር። መሳሪያዎቹ ናቸው። ቅዱስ ባስልዮስ ካህንን በማህተም ይመስለዋል። አንድ ንጉሥ አለ ሁለት ማህተም አለው። መልኩ የተሳለበት ሁለት ማህተም፣ አንደኛው የብር ነው፣ የወርቅ ነው። ሁለተኛው የብረት ነው። ማህተሙ ላይ ያለው ስዕል ግን አንድ ነው አለ። የወርቅና የብረት ማህተም። ያን ማህተም ቀለም ነክረ ስትመታው ማህተሙ ከተመታ በኋላ ወረቀቱ ላይ ያሉትን ሁለት ማህተሞች ስታያቸው የትኛው የወርቅ የትኛው የብረት መሆኑን መለየት ይቻላል? አይቻልም። ለምን? የንጉሱ መልክ ስንት ስለሆነ? አንድ ስለሆነ። ግን አንደኛው የወርቅ ነው፣ አንደኛው የብረት ነው። የወርቅ ማህተም የተባሉት ንጹሕ ካህናት ናቸው፣ ቅዱሳን ካህናት ናቸው፣ ከኃጢአት የራቁ ካህናት ናቸው። የብረት የተባሉትስ ኃጢአተኞቹ ናቸው። የሚሰጡት ማህተም ግን አንድ ነው። ምን ማለት ነው? የሚሰጡት አገልግሎት አለ። በኃጢአተኛ ካህን እጅ ንስሐ ብትገባ፣ በጻድቅ እጅ ብትገባ፣ በኃጢአተኛ ካህን እጅ ብትጠመቅ፣ ክርስትና ብትነሳ፣ በጻድቅ ብትነሳ፣ የሚሰጥህ አገልግሎት ግን ስንት ነው? አንድ ነው። የካህኑ ኃጢአት የኛን፣ የካህኑ የግሉ ኃጢአት የኛን መዳን የኛን ስርየት ሊያስተጓጉል አይችልም ማለት ነው። መንግስተ ሰማያት ቀርባለችና ምን በሉ? ንስሐ ግቡ። እንዴት እንግባ የሚለውን ልንገራችሁ እናበቃለሁ። እንግዲህ ንስሐ ስንገባ ለካህናት ነው የምንናዘዘው። ለካህናት መናዘዝ የእግዚአብሔር ፈቃድ ነው ካለን ኃጢአታችንን እንዴት ነው የምንናዘዘው? የመጀመሪያው ዘርዝሮ መናዘዝ ያስፈልጋል። ኃጢአታችንን ልንናገር ስንል ሰይጣን እንዳንናገር የማያደርገው ጥረት የለም። ይገርማችኋል። በጣም ያስፈራራል፣ በጣም ያስጨንቀናል። አንዳንድ ሰው ካህን ፊት ቀርቦ ዝርዝሩን አይናገርም። ብልጥ የሚሆን ሰው አለ። እንዴ አባ እንደው እኔ የኔ ኃጢአት አሁን ምን ይነገራል? እንደው በቃ በአጭሩ ኃጢአት የተባለውን በሙሉ ምን ብያለሁ? ይቻላል። ሐኪም ቤት ሄዳችሁ ዶክተር የኔ በሽታ ምን ይነገራል? እንደው በአጭሩ በሽታ የተባለውን በሙሉ አሞኛል ብትሉ ትታከማላችሁ? ይሸከሽከኛል፣ ይወጋኛል አይደል ብትሉ፣ በዚህ በሽታውን የደበቀ ምን የለውም፣ ኃጢአቱን የደበቀስ ዘርዝሮ መናዘዝ ያስፈልጋል። አንድ ሳንደብቅ ማለት ኃጢአታችንን ከደበቅነው እግዚአብሔር ይገልጥብናል፣ ከገለጥነው እግዚአብሔር ይሸፍንልናል። የሁላችን ኃጢአት ይሸፍንልን። ኃጢአቱን የደበቀ ሰው እንደሚገለጥበት እኔ ከመጽሐፍ ቅዱስ አንድ ሰው ላስታውሳችሁ፣ ነቢየ እግዚአብሔር ዳዊት። ዳዊት የሰራው ኃጢአት ምንድን ነው ካላችሁ፣ በመጀመሪያ ስራ መፍታት። ስራ ፈቶ በቤቱ ሲመላለስ አንዲት ሴት ገላዋን ስትታጠብ አየ። ልቡ በዝሙት ጦር ተነደፈ። ማናት ብሎ ጠየቀ። የኬጢያዊው የኦርዮ ሚስት ናት አሉት። የሰው ሚስት ናት ሲባል መቆም ነበረበት። እሱ ግን ቀጠለ፣ አስመጣት፣ አስነወራት ይላል። ይገርማችኋል። መጽሐፍ ቅዱስ ወንድና ሴት የሚያገኙትን ሩካቤ በትዳር ከሆነ በሕግ ከሆነ አዳምም ሚስቱን አወቃት፣ እገሌም እገሊትን አወቃት ይላል። በትዳር ከሆነ፣ ከትዳር ውጭ ከሆነ ግን አስነወራት፣ ደረሰባት ነው የሚለው። ግብሩ እኮ አንድ ነው። እግዚአብሔር ግን የሚያየው አለያይቶ አስመጣት፣ አስነወራት። ይቺ ሴት ገላዋን ስትታጠብ የነበረው ከወር ልማዷ ነጽታ ስለነበር ወዲያውኑ ጸነሰች።
ከዛ መጽነሷን ላከችበት። አሁን ለስሙ ጥሩ አይደለም። ንጉሥ ዳዊት የወታደር ሚስት ቀምቶ ደፈረ ቢባል ለክብሩ ጥሩ ነው አይደለም። ስለዚህ ምን አደረገ? ባሏን ኦርዮ ይባላል፣ ኬጢያዊ ነው፣ ከአሕዛብ ወገን የነበረ ተገዝሮ እስራኤላዊ የሆነ ሰው አስመጣው። ከጦር ሜዳ አስመጣው። አስመጣውና እንዴት ነህ? ውጊያው እንዴት ነው አለው። እግዚአብሔር ከኛ ጋር ነው፣ ታቦተ ጽዮንን ይዘን እየተዋጋን አላፈርንም አለው። በጣም ጥሩ፣ እዚሁ አርፈህ በልተህ ጠጥተህ ትሄዳለህ ብሎ ምግብ አስይዞ ሸኘው። ከቤተ መንግስት እራት ሄደለት ነው። የቤተ መንግስት እራት በጣም ከባድ ነው በነገራችን ላይ፣ ከበላው መዘዝ አለው። ምግቡን ይዞ ሄደ። ሀሳቡ ምንድን ነው? ሄዶ ከሚስቱ ጋር እንዲተኛና የተጸነሰው ልጅ የማን ነው እንዲባል፣ የኦርዮ ነው እንዲባል። ኦርዮ ውጭ አደረ። ይገርማችሁ፣ ውጭ አደረ። አሁን ዳዊት ሲያጣራ እሱ ያደረው ውጭ ነው አሉት። ጠራው። ምን ሆነ ነው? ምን ነው ገብተህ ከሚስት ጋር ያልተኛኸዋል? ቤት ያላደርከዋል? አይ የለም፣ የእግዚአብሔር ታቦት በደጅ አድራ ታቦተ ጽዮን ውጭ ሆና የእስራኤል ወታደሮች ከጠላት ጋር እየተናነቁ እንዴት እኔ ገብቼ ከሚስቴ ጋር ተኛለሁ አለ። በጣም የሚገርም ንግግር ነው። አሁን ኦርዮ ለዳዊት ስለ ታቦት ክብር ይንገረው። በታቦት ፊት የዘለለው የዘመረው ማን ነው? ዳዊት ነው። ለዳዊት ስለ ታቦተ ጽዮን ክብር ኬጢያዊው ኦርዮ ነገረው። ምን እያለን ነው መጽሐፍ ቅዱስ? በእውነት እግዚአብሔር ይህን ታሪክ ለምንድን ነው ያልጻፈው? ዳዊትን ያህል ልበ አምላክ የሆነ ሰው በኃጢአት ሊወድቅ ይችላል አይችልም? ስለዚህ እገሌ ካህን ነው፣ እገሌ ሰባኪ ነው፣ እገሌ መነኩሴ ነው፣ እገሌ በቃ ነው፣ አቤት ሲዘምር አቤት ሲቀድስ ብላችሁ ማንንም ሰው እንዳታምኑ እያለ ነው መጽሐፍ ቅዱስ። ቢዘምር ቢዘምር ከዳዊት በላይ ሊዘምር አይችልም። ቢጸልይ ቢጸልይ የዳዊትን ያህል አይጸልይም። እሱ ጸሎተኛ ነው ብለን የምናምነው ሰው የለም። ኃጢአት ያላዋረደችው ሰው የለም። ተመልከቱ እንዴት ከታቦተ ጽዮን ውጭ ሆና እንዴት ገብቼ፣ በጣም ይገርማል። እንዴት ከሚስቴ ጋር አድራለሁ? ዳዊት ከሰው ሚስት ጋር ነው ያደረው። ኦርዮ ግን እንዴት ከሚስቴ ጋር ይላል። አልሰማም። ድጋሚ አበላው፣ አጠጣው፣ አሰከረው። ሀሳቡ ምንድን ነው? ሄዶ ከሚስቱ ጋር እንዲተኛ ነው ሰክሮ። እሱ ግን አሁንም እንዴት ውጭ ታቦተ ጽዮን ሆና አላድርም አለ። ደብዳቤ አስይዞ ሰደደው። እንደምታውቁት ኦርዮ ሄዶ ለጦር መሪው ሰጠው። ጦር መሪው ሲያየው ይገደል ይላል። አዘነ። የንጉሥ ትእዛዝ ነው። ወታደሮቹን ነገራቸው። ይህን ኦርዮ የተባለ ሰው ይዛችሁት ውጊያ ስትሄዱ ጠላት ሲመጣ ጥላችሁት ሽሹ አላቸው። እሺ ብለው እየተዋጉ እያለ ጠላት ሲመጣ ጥለውት ሄዱ። ታቦተ ጽዮንን ከድታችሁ እስራኤልን ከድታችሁ ወዴት ነው የምትሄዱት እያለ እየለፈለፈ ተደብድቦ ሞተ። ይሄ ሁሉ ሲሆን ማን ያያል? መልሱልኝ። እግዚአብሔር። ንጉሥ ነቢዩ ናታን መጣ ወደ ዳዊት። በፈረስ ላይ ሆኖ መጣ። ነቢያት በአህያ ላይ ሆነው ከመጡ አገር ሰላም ነው። በፈረስ ላይ ከመጡ ችግር ነው። ክርስቶስ በአህያ ላይ መጣው ለሰላም መጣው ሲል ነው። በፈረስ ላይ ሆኖ መጣ። ምን ሆነ ነው አለው። ኧረ ንጉሥ ሆይ በሀገር በጣም ትልቅ በደል ተፈጽሟል። ምን ነው አለው። አንድ ሰው ብዙ በጎች ነበሩት፣ ባለጸጋ ሰው ነበር። ከጎረቤቱ ደግሞ አንዲት በግ ያለችው ድሃ ሰውዬ ነበር። እና ይህ ባለጸጋ ሰው ከዚህ ድሃ ሰውዬ ጋር ተጎራብቶ ሲኖር ይህ ድሃ ሰውዬ ወደ ሩቅ ሀገር መሄድ ፈለገ። ሲሄድ ይችን በግ የት ይዣት ሄዳለሁ ብሎ እባክህ አደራ ብሎ ብዙ በግ ላለው ለጎረቤቱ አደራ ሰጠው። ጎረቤቱ እሺ ብሎ ያንን በግ ባደራ ተቀበለ። ድንገት እንግዳ መጣበት። እንግዳ ሲመጣበት ካሉት በጎች መሃል አርዶ እንግዳ ማስተናገድ ሳስቶ አደራ ብሎ የሰጠውን አንዲት በግ አረደበት። ምን ይመስልሃል ንጉሡ? ያለ ይሄ ሰው ምናምንቴ ነው አለ። ምንድን ነው? ስለ አንድ ፈንታ አራት እጥፍ ይመልሳል። ስንት እጥፍ? ንጉሥ ሆይ የፈረድከው በራስ ላይ ነው። ያ ሰው አንተ ነህ አለው። ብዙ በጎች አሉት የተባልከው ዳዊት እግዚአብሔር ባይፈቅደውም ብዙ ሚስቶች ነበሩ። አልተጠቀመም። መከራውን ያየው ሕይወቱን የተመሰቃቀለ ባለ ብዙ ሚስት አንተ ነህ። አንዲት በግ አለው የተባለው ኦርዮ ነው። እንግዳ የመጣብህ ጊዜያዊ ስሜት ነው፣ ፍትወት ነው። ከብዙ በጎች ከተባሉ ከቁባቶች ከአንዲቱ ጋር ማሳለፍ ስትችል አምኖ ጥሎ ለሄደ ሚስቱን ወሰድክበት፣ እሱንም አስገደልከው። ስለዚህ ንጉሡ የፈረድከው በራስ ላይ ነው። ከኔ ጋር ናችሁ? ዳዊት ምን ብሎ ነው የፈረደው? ስለ አንድ ፈንታ ስንት ይመልስ? እግዚአብሔር አራት እጥፍ መለሰለት። ይገርማችሁ ዳዊት ኦርዮን አንድ ነው አይደል ያስገደለው? ከዚህች ሴት ከቤርሳቤ የተጸነሰው ልጅ ተወለደና ጥቂት እንደቆየ በጠና ታሞ ዳዊት አልቅሶ አልቅሶ ለምኖ ሞተበት ልጁ። አለቀሰ ዳዊት። አንድ በል ሁለት ሴት ልጁን ወንድ ልጁ አምኖን የተባለ ወንድ ልጁ የገዛ እህቱ የዳዊትን ሴት ልጅ ደፈረበት። እህቱን ማለት በቁሟ ገደላት። ዳዊት አዘነ፣ ልቡ ተሰበረ። ሁለት በል። ሶስተኛ እንዴት እህቴን ይደፍራል ብሎ አቤሴሎም የተባለው የዳዊት ልጅ ይህንን አምኖንን ገደለው። ስንት ሆነ? አራተኛ አቤሴሎም ዳዊት ላይ አምጾ በጦር ሜዳ ተገደለ። ስንት ሆነ? ስንት እጥፍ ይመልስ? አንዳንዴ እግዚአብሔር የማይሰማ መስሏችሁ ዝም ብላችሁ እንደው እንዲያርግብኝ እንዲጨምርብኝ አትበሉ። ይሰማል እግዚአብሔር። የአፉን ፍሬ ይበላል ሰው። ይህን ታሪክ ለምንድን ነው ያነሳሁት? አሁን ዳዊት ሰው እስከ ማስገደል የደረሰው ኃጢአቱን ምን ለማድረግ ነው? መልሱ።
ለመሸፈን።
ተሸፈነ አልተሸፈነም ኃጢአት? ይኸው ዲሲ ቁጭ ብለን አሁን የእሱን ኃጢአት እያወራን ነው አይደለም። ገና እኔ ብዙ ደብር ሄጄ እናገራለሁ። እሱ ሰው እንዳይሰማ ነው አይደል የፈለገው? መማሪያ ያደረገው። እግዚአብሔር መማሪያ ከመሆን ይጠብቅ። መጽሐፍ ቅዱስ ላይ ገባ ታሪኩ ከነ ኃጢአቱ። እንደውም ጭራሽ የዘር ሐረግ ላይ ሁሉ ኃጢአቱ አልቀረም። እገሌ እገሌን ወለደ፣ እሴይም ዳዊትን ወለደ ብሎ ዳዊትም ከኦርዮ ሚስት ሰሎሞንን ወለደ ይላል። ከማን ሚስት? ከኦርዮ። የዘር ሐረግ ላይ ራሷ ስሙ አለ። ኃጢአታችንን ስንሸፍነው እግዚአብሔር ይገልጥብናል። ስንገልጠው እግዚአብሔር ምን ይልልናል? ተናዞ ሰላም ለማግኘት ያብቃ። ስትናዘዙ ሰላም። በነገራችን ላይ ናዛዛ አረጋጋ ነው በግዕዝ። ኑዛዜ መረጋጋት ነው፣ ሰላም ነው። ናዛዚትነ እምሐዘን እንላለናል። አረጋጊያችን ማለት ነው። መናዘዝ ማለት ሰላም ማግኘት ማለት። ኃጢአትን ዘርዝረህ ስትናዘዘው ሰላም ታገኝ። እኛውን ችግሩ ምንድን ነው? ከኃጢአታችንም ክብራችንን መጠበቅ ስለምንፈልግ በቃ ዋና ዋናውን ኃጢአት ትተን ትንንሹ ነው የምንናዘዘው። በቃ ዝም ብሎ እንደው ሰንበት አላከበርኩም ምናምን፣ እንደውም እውነቱ ይሁን ውሸት አላውቅም። ሀገር ቤት አንዲት ሴትዮ ካህን ፊት ቀርበው እንደው በሰንበት እንደው ቆሎ በልቻለሁና ወፍጮ እንደማስፈጨት ይሆንብኝ ይሆን አሉ። እግዚአብሔር ያሳያቸው። አሁን እንደው ወፍጮ ነው ሀገር የበጠበጠው፣ ስንት ችግር እያለ ማለት ነው። ይሄ የአይሁድ ጸባይ ነው። አይሁድ ጌታ ምን አላቸው? ግመልን የምትውጡ ትንኝን የምታጠሯል። እንደ ትንኝ ያለውን ኃጢአት ይወጣል። እንደ ግመል ያለ አይሁድ እንደ አይነት ጸባይ ያላቸው። የአይሁድ አሁን ትልቅ ስንት ክፋት እየሰሩ ሰንበት ማክበር። እኔ አሁን ያየሁት የአሁኖቹ አይሁዶች እዚህ ሀገር ያርጉ አያርጉ አላውቅም። እስራኤል ግን ሰንበት ከማክበራቸው ብዛት ምን እንደሚያደርጉ ታውቃላችሁ? ሊፍት ሲወጡ አምስተኛ floor የምትወጣ ከሆነ 5 ቁጥርን ትጫናለህ አይደል? እነሱ አይጫኑም። ሰንበት ማክበር ስለሆነ እሱን አይጫኑም። እና Shabbos mode ይባላል። ሊፍቱ በየእንትኑ floor ኡ እየሄደ ይገጣል። ይሄ ከሌለው ይጠሩህና 5 ቁጥር ተጫነልኝ ይላል። ኃጢአቱ በማደውም ማለት ነው። ይሄ በቃ ጌታ ያላቸው ነው። ግመልን የምትውጡ ትንኝን የምታጠሩ ከከሙንና ከጥቁር አዝሙድ፣ ከጥቁር አዝሙድ ላይ ለቅመው አስራት ያወጣል። ጥቁር አዝሙድ ቆጥረው ስንት ነው ብለው ከ10 አንዱን አምጥተው ይዘው ይመጣል። ይሄን አስራት ታወጣለህ። ዋና ዋናውን ኃጢአት ግን ትሰራላችሁ። ኃጢአታችንን ዘርዝረን መናገር አለብን። ካህኑ ሙሉ picture እንዲኖረው አድርገህ ዝም ብላችሁ ቅኔ አታርጉት። ስትናዘዙ ውስጥ ሰላም፣ ልብሽን በእግዚአብሔር ፊት እንደ ውሃ አፍስሽ ይላል። እንደ ውሃ ስናፈሰው ሰላም እናገኛለን። መንግስተ ሰማያት ቀርባለችና ምን በሉ? ንስሐ ግቡ። ካህናት ፊት መናዘዝ፣ ኃጢአታችንን መናገር እግዚአብሔር ይቅርታ ያደርግልን። ይቅርታ ብቻ አይደለም፣ ድጋሚ እንዳንሰራው ኃይል እናገኝበታል። የመጨረሻ ነጥብ፣ ለአባቶቻችን ለካህናት ከተናዘዝን በኋላ የሚሰጡን ጾም፣ ጸሎት፣ ስግደት፣ ቀኖና አለ አይደለ? አዎ፣ እሱን እንመልከትና እናበቃለን። የመጀመሪያው ቀኖና ማለት ሕክምና ነው እንጂ ቅጣት አይደለም። እየሰማችሁ ነው? ካህናት የሚሰጡን ጾም፣ ጸሎት፣ ስግደት ሕክምና ነው። ቤተ ክርስቲያን እንደ ሆስፒታል ነች። ካህናት ሐኪሞች ናቸው። ቅዱስ ዮሐንስ አፈወርቅ ክህነት ተሾም ተብሎ በግድ በግድ ለምነውት እምቢ ብሎ በብዙ መከራ የተሾመ ሰው ነው። ምን ይላል? ከካህናት ስራና ከሐኪሞች ስራ የካህናት ስራ የከፋ ነው ይላል። ሐኪም ይሻላል ይላል። ለምን ይልና ሐኪም ቢያንስ በሽተኛው መዳን ይፈልጋል። ካህናት የሚያክሙት በሽተኛ ግን ለመዳን ፈቃደኛ አይደለም። ሐኪሞች የሚያክሙት በሽተኛ በሽታውን ዘርዝሮ ይናገራል። ካህናት የሚያክሙት በሽተኛ ግን መናገር አይፈልግም። ኃጢአታችንን ዘርዝሮ ለመናዘዝ እግዚአብሔር በቸርነቱ ይርዳል። ስትናገረው ኃይል ያጣል። ለካህናት ዘርዝረን ከተናዘዝን በኋላ አባቶቻችን ቀኖና ይሰጡናል። ምንድን ነው የሚሰጠን ቀኖና? ተኛችሁ? ሙቀት አለ። ምንድን ነው የሚሰጠው? ጾም፣ ጸሎት፣ ምጽዋት። ብዙ አይነት ነው በነገራችን ላይ። እነዚህ አሁን የጠራችኋቸው የመጀመሪያዎቹ ናቸው።
ፈውስ መንፈሳዊ የሚባል መጽሐፍ አለ በቤተክርስቲያናችን። ካህናት የሚሰጡት ቀኖና አይነቱ ብዛቱ። ለምሳሌ ካህን ሊቆጣ ይችላል፣ ሊቆጣ ይችላል። አባት ልጁን መቆጣት ይችላል አይችልም? ይችላል። መገሰጽ ይችላሉ ካህናት። በቁጣ አያቸው ይላል ጌታ ሐዋርያቱ። ካህን ልጁን ሊቆጣ ይችላል። ስራ ሊያዝ ይችላል። ምናልባት ይህን ቤተ መቅደስ በጠዋት መጥተሽ እንድታጸጂ ማለት ይችላል ካህን። የጉልበት ስራ ሊሰጠን ይችላል። ዓላማው ሰውየውን ከኃጢአት ማላቀቅ ነው። ትልቅ ስህተታችን ልንገራችሁ። አሁን እኛ የሚመስለን በጣም ብዙ ኃጢአት የሰራ ሰው በጣም ብዙ ስገድ የሚባል የሚመስለን፣ ትንሽ ኃጢአት የሰራ ሰው ደግሞ ትንሽ። ቤተክርስቲያን እንደዚህ ሰርታ እንደውም በተቃራኒው ነው የምትሰራው። ትንሽ ኃጢአት ያለበትና ብዙ ኃጢአት ያለበት ቢመጡ ባለ ብዙ ኃጢአቱን ትንሽ ስገድ ሊሉት ይችላሉ አባቶች። ባይሆን ካህኑ ለእሱ ይሰግዱለታል፣ በእሱ ቦታ ይጾማሉ። ለምን? ይህ ልጅ በኃጢአት ተቀጥቅጦ ሰውነቱ ደክሟል፣ ተስፋ ቆርጧል። በዚህ ላይ ብዙ ጾም ብዙ ጸሎት ቢጨመርበት ተስፋ ሊቆርጥ ይችላል። አይደል? የኔ ነገር serious ነው ብሎ ሁለተኛ ይመጣል። ሁለተኛ ችሎ ከሰገደ ደግሞ፣ ከጾመ ከሰገደ ደግሞ እግዚአብሔር የማረኝ በቸርነቱ ሳይሆን በስግደቴ ነው። ስለዚህ አይዞ። አንድ አባት እንደውም በጣም ብዙ ኃጢአት ያለበት ሰው መጥቶ ነገራቸውና ሰሙት ሰሙትና ሶስት ስገድ አሉት። ስንት? 3000 ነው 300 ነው አለ። አይ ሶስት ስገድ አሉት ነው አለ። ሰገደ፣ አላመንም፣ እግዚአብሔር ይፍታ ብለው ሄደ። ከዛ ያው ለታሪኩ እንዲመች ነው፣ እግዚአብሔር የማያውቀው ነገር የለም እና ለምንድን ነው ሶስት ብቻ ስገድ ያሉት አላቸው። ጌታ ተገልጦ ምን መለሱ? ጌታ ሆይ ሶስት ስገድ ያልኩት እኔ ጨካኝ ሆኜ ነው። አንተ ብትሆን ኖሮ ኃጢአትህ ተሰረየችልህ ብለህ በነፃ ምን ትለው ነበር? ታሰናብተው ነበር አሉ። የእግዚአብሔር ምሕረት ከኛ ኃጢአት ይበልጣል አይበልጥም? ይበልጣል። ዓላማው ትንሽ ደግሞ ኃጢአት ያለበትን ሰው ደግሞ ብዙ ስገድ ይሉታል። ለምን? ይሄ ልጅ ወደ ቅድስና ወደ ፍጹምነት ለመምጣት ትንሽ ነው የቀረው። የቀረችዋን መንገድ ለመጨረስ ቶሎ በስግደት ያጠፉበታል። የሚሰጠን ቀኖና የሚወሰነው እንደ ኃጢአታችን ነው። የመስረቅ ሱስ ያለበትን ሰው አባቶች የሚሰጡ ቀኖና ምጽዋት፣ በሚሰርቅበት እጁ ምን እንዲህ በሚቀማበት እጁ እንዲሰጥ ማለት ነው። እጁን ነው እያለማመዱት ያለ። አሁን እኛ የሚመስለን ምጽዋት የሚሰጠው ገንዘብ ያለው ሰው፣ ሌላው ደግሞ ስገድ የሚባል በፍጹም እንደውም በተቃራኒ ነው። ገንዘብ ያለው ሰው ምጽዋት መጽውት አይባልም። አሁን ጥሩ ደሞዝተኛ ለሆነ ሰው መጽውት ቢባል እንደ ታክስ ነው የሚያየው። በየወሩ ለኃጢአቱ እየመደበ ያችን ካርድ እያወጣ ሊከፍል ማለት ነው። አይ ገንዘብ ያለው ሰው ስገድ ነው የሚባል፣ ጹም ነው የሚባለው። በገንዘቡ መገላገል አይችልም። የሌለውንስ ድሃውንስ አንተን ደግሞ መጽውት ይሉታል። ድንጋይ ተሸክሞም ቢሆን ለፍቶም ቢሆን እንዲያመጣ በዚህ ሂደት ውስጥ መከራ እንዲቀበል ከኃጢአቱ እንዲከለከል ማለት ይቺ ቤተክርስቲያን ስለሰጠን ስሙ የተመሰገነ። አያችሁ፣ ሕክምናው ራሱ እንደ በሽታው ጸባይ ነው የሚወሰነው። ዝም ብሎ አይደለም። ሊቆጡን ይችላሉ፣ ና ሊሉን ይችላሉ፣ ሂድ ሊሉን ይችላሉ። ካህን ነይ ብለውሽ ጠርተውሽ ስትመጪ ሂጂ ሊሉሽ ይችላሉ። ስትሄጂ ተመልሰሽ ነይ። ይህን የሚያደርገው ግን እንደሰራ ነው ኃጢአት ነው። እዚህ በውዳሴ ማርያም ትርጓሜ ላይ ሁለት ካህናት ያደረጉትን ነገር ልንገራችሁ። ባስልዮስና ኤፍሬም ይባላል። ኤፍሬም ሶርያዊ ነው የሚሉ አሉ። አይ የለም እሱ ዲያቆን ነው ሌላ ነው ይላሉ። ለማንኛውም ኤፍሬም እና ባስልዮስ ምን አደረጉ? አንዲት ሴት መጣችና ኃጢአቷን ሁልጊዜ ትጽፍ ነበር እና አምጥታ ለካህኑ ሰጠቻቸው። ኃጢአታችንን በጽሁፍ መናዘዝ ይቻላል፣ ግን ሰጥቶ ዞሮ የለም፣ እዛው ቁጭ ብሎ ማንበብ ነው። እና ሰጠችው፣ አነበበው ቅዱስ ኤፍሬም፣ አጠፋላት ኃጢአቷ። አንድ ኃጢአት ግን አስቀረባት። ይህንን ባስልዮስ ጋር ሂጂና ስጪው እሱ ይቅር ይልሻል አላት። እሺ ብላ እንግዲህ ባስልዮስ ያለው ቁስጥንጥንያ ነው፣ ቱርክ፣ እሷ ያለችው ሶሪያ ነው። ኤፍሬም ጋር ተነስታ ከሶሪያ ቱርክ ድረስ ሄዳ ባስልዮስን እባክህ ይህንን ፋቅልኝ አለችው። አይ የለም ተመልሰሽ ኤፍሬም ጋር ሂጂና እሱ ራሱ ይፋቅልሽ። ቅዱስ ኤፍሬም ጋር ስትመለስ የለም አሁንም ተመልሰሽ ባስልዮስ ጋር ሂጂ፣ ስትሄጂ ግን ሞቶ ታገኘዋለሽ። ሂጂና መቃብሩ ላይ አስቀምጪው፣ ካህናት ቢሞቱ ስልጣናቸው አይሞትም፣ ይፋቅልሻል አላት። ይቺ ሴት ተነስታ ሄደች። እንዳለውም ባስልዮስ ሞቶ ጠበቃት። መቃብሩ ላይ አስቀመጠችው፣ ኃጢአቷ ተፋቀላት። የሁላችን ኃጢአት ይፋቅልን። አሁን ይኸውላችሁ እዚህ ዋሽንግተን ዲሲ ውስጥ ካሉ አብያተ ክርስቲያናት መሀል እዚህ ደብር መጥታችሁ እዚህ ደብር ያሉ ካህን ጋር ተናዛችሁ ንስሐቸውን ሰምተው ግማሹን እግዚአብሔር ይቅር ይበልኝ እግዚአብሔር ይፍታ ብለው ጸሎተ ፍታት ደግሞ ፍታት ዘወልድ ደግሞ የቀረውን ኃጢአት ደግሞ ሌላ ዲሲ ሌላ ደብር ሄደ ያሉ ካህን ጋር ሂዱ ቢሉን እሺ ብለን እዛ ደብር ስንሄድ እዛ ደብር ያሉት ደግሞ የለም እዚህ ዮሐንስ ቤተክርስቲያን ተመልሰ ድጋሚ በል ቢሉን እዚህ ያሉት ደግሞ የለም ተመልሰ እሳቸው ጋር ሂዱ ቢሉን ትሄዳላችሁ? ድሮም አሜሪካ ቄስ የለም ነው የምትሉት። እኔ እንደውም አገር ቤት አንደኛዬ ተጠናቅቄ እንደዛ ነው እኮ እኛ ትዕቢተኞች እኮ ነን። የኃጢአተኛ ትዕቢተኛ ማለት እኮ እኛ እኮ ነን። ሰው ለሕክምና ደጅ ይጸናል፣ ለስጋ በሽታ፣ ለነፍስ በሽታ ግን ደጅ መጽናት አይችልም። ምነው የካህኑ ፊት ትንሽ ጠቆር አለ ብሎ እኮ ነው የሚቀየመው። ግን ይሄ ራሱ የሚከፈለው ዋጋ ያቺ ቅድስት አትናስያን ታስታውሳላችሁ ታሪክ? አንድ ዮሐንስ ሐጺር የተባለ አባት፣ ቅዱስ Saint John ኮሎምቦስ ወይም ዮሐንስ ሐጺር የሚባለው አጭሩ ዮሐንስ፣ አንዲት ሴት ተከተለችው። ሴተኛ አዳሪ ነበረች። ዝሙት የምትሰራበት ቤት ገባ፣ ተከትሏት ሲገባ ስታየው ተጸጸተች፣ እንባዋ ወረደ። አባቴ ጠብቀኝ አለችው። ዞር ብሎ አላያትም፣ ጥሏት ሄደ። ስትሮጥ ስትከተለው ሲሄድ፣ ስትሮጥ ስትከተለው ገዳሙ ተራራውን ወጥቶ ወርዶ በብዙ ኪሎ ሜትር ተጉዞ ገዳሙ ደረሰ። እያለከለከች እየወደቀች እየተነሳች እንቅፋት እየመታት ገዳሙ ደጅ ጋር ስትደርስ ወድቃ ሞተች። ስትሞት ይህ አባት አለቀሰ፣ ጸለየ። ምን ሆነ ነፍሷ? እኔ እኮ እንድትመጣ ብዬ ነው ጌታዬ ወይ እንዲያረኩት ሳላናግራት ለምን ወሰድካት? እያንዳንዱን እርምጃዋን ቆጥሬ ኃጢአቷን ይቅር ብያታለሁ። እግዚአብሔር ሁላችንን ይቅር ይበለን። ስለዚህ ንስሐ አባቶቻችንን የታገስ ነው ደውለን ፈልገን የመጣ ነው። እያንዳንዱ ዋጋ የሌለው እንዳይመስለን። ለኃጢአት ስርየት ዋጋ አለው። የቀኖና ዓላማው ቅጣት አይደለም፣ ሰውን ወደ እግዚአብሔር ማቅረብ ነው። እዚህ አንድ ታሪክ ከዜና አበው ልንገራችሁና አበቃለሁ። ከኔ ጋር ናችሁ? አንድ ሰው ይገርማችኋል፣ ኃጢአቱን ለካህን ይናዘዛል። የሰራው ኃጢአት ምንድን ነው? ሰባት ሰው መግደል ነው። ሰባት ሰዎች የገደለ ነፍሰ ገዳይ ነው እና መጥቶ አዲስ የተሾሙ ቄስ ናቸው። ገና ንስሐ አባት ሆነው አያውቁ፣ ኃጢአት ሰምተው አያውቁ። መጥቶ አባቴ ሰባት ሰው ገድያለሁ ሲላቸው በስመ አብ ወወልድ ወመንፈስ ቅዱስ አሉ። በነገራችን ላይ ካህናት ኃጢአት በሰሙ ቁጥር ወይ ጉድ ሲሉ የሚውሉ እንዳይመስላችሁ። ሐኪም በሽታ ሲሰማ ይደንቀዋል? መልሱልኝ። ካህናት የእኛ ኃጢአት እንደ ወቸ ጉድ ሲያስብላቸው የሚውሉ እንዳይመስላችሁ። እኛ አባት ግን ልምድ የላቸውም። አዲስ ካህን ናቸው፣ ወጣት ናቸው። መጥቶ ሰባት ገድያለሁ ሲል በስመ አብ ወወልድ ወመንፈስ ቅዱስ አሉ። ሲደነግጡ ሲያይ እንዳያጋልጡ ብሎ እሳቸውንም ገደላቸው። ስንት ሆኑ? አሁን ይገርማቸዋል። የሰውዬ መናዘዝም ፈልጓል። ሌላ ካህን ጋር ሄደ። አረጋዊ ካህን ጋር ሄደና አባቴ ሰባት ሰው ገደልኩ፣ ሰባት ገደልኩ ብዬ ስናገር ሲደነግጡ ሳይ እሳቸውንም ገደልኳቸው። በድምሩ ስንት ገደልኩ? ስምንት ገድያለሁ አላቸው። ይህ አባት ምን አሉ? ውይ ይቺማ ቀላል ነች አሉ። ምክንያቱም ዘጠነኛ እንዳይሆኑ ማለት ነው። እቺ ስምንት ሰው ኧረ ምን አላት አይዞህ አሉት። አንተን ጸበል አጠምቅሃለሁ፣ ያው የሚፈታተንህ አለ፣ ጸበል አጠምቅሃለሁ፣ ምንም ችግር የለውም እና አሉትና ዋሻ አለ፣ ወደ ዋሻ ወሰዱት። ጉድጓድ አለ፣ በዚህ ጉድጓድ ወርደህ ዋሻ ውስጥ ገብተህ ጠበል ይዘህልኝና አጠምቅሃለሁ አሉት። ነው በቃ አላመነም። እሺ ብሎ ተከትሏቸው ሄደ። እንዳለውም ጉድጓድ ጋር ደረሱ። ወረደ፣ በገመድ አወረዱት። ከዛ ቢፈልግ ቢፈልግ ጠበል የለም። ሲመለስ አንተ እዛው ነው መቆየት ያለብህ አሉት። ገመዱን ሰብስበውታል ማለት ነው። እዛው አሰሩት። አሁን ይገርማቸዋል። ይህ ሰውዬ ኃጢአቱን ተናግሯል አልተናገረም? ግን አልተጸጸተም። አያችሁ፣ መናዘዝና ንስሐ ይለያያል ማለት ነው። ሪፖርት ማቅረብ አይደለም ንስሐ። ተናግሮ ግን ልቡ አልተጸጸተም። ከዛ ውስጥ አሰሩት። ውስጥ ሆኖ ይዝታል። ይገርማቸዋል። ልውጣ ብቻ ይላል፣ አልለቅህም ይላል። እሳቸው በቀን አንዴ ይመጣሉ። አንዲት ዳቦና ውሃ ይዘው ያችን ዳቦ ያን ውሃ ይወረውሩለታል። እየዛተ ይበላል። በቀን አንዴ መብላት ጀመረ። በቀን አንዴ መብላት ምን ማድረግ ነው? መልሱልኝ። እስካሁን ይሄ ሰውዬ ኃጢአቱን ተናዟል። ጾም ጨመረበት ማለት ነው። ይመጣሉ፣ ያችን ውሃና ዳቦ ይወረውሩለታል። ይሳደባል፣ ይዝታል፣ ልውጣ ብቻ ይላል። ለመለመንም ይሞክራል። ልውጣ እባክዎት ይላል፣ መልሶ ይሳደባል። በቀን አንዴ እየበላ 7 ቀን 14 ቀን እያለ እያለ ሲቆይ ስድቡ እየቀነሰ መጣ። ከዛ አንድ ቀን ምን አላቸው? አባ ነገ ሲመጡ መጽሐፍ ቅዱስ ይዘውልኝ ይምጡ ከምግቡ ጋር አላቸው። ከዛ ማንበብ ጀመረ ማለት ነው። ቁጭ ብሎ ጸሎት መጽሐፍ ይጨምሩበታል።
መጸለይ ጀመረ። ከዛ ኃጢአቱ ይታየው ጀመረ። ኧረ እኔ ሰባት ሰው መግደል አይደለም ያልሰራሁት ኃጢአት የለም አለ። እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ፣ አይዞህ እግዚአብሔር ይፍታ ሲሉት ሲል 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 ከዓመት በላይ እዛ ውስጥ ሆኖ እየጸለየ ቆየ። ከዓመት በኋላ እኚህ አባት እንደለመዱት ይህን ሰውዬ ፍለጋ ሲሄዱ ሰውየው ጉድጓድ ውስጥ የለም። ደነገጡ። ያው ቤት በኩል መጥቶ ደግሞ ሊመታኝ ነው ብለው ግራ ቀኙን ሲያዩ ይፍቱኝ አባት የሚል ድምፅ ሰሙ። ሲያዩት አየር ላይ ነው። እግዚአብሔር ይፍታሉ፣ ተሰወረ ማለት። ይህን ሰውዬ ወደዚህ መንፈሳዊ ደረጃ ያበቃው ምንድን ነው? እኚህ አባት የሰጡት ጾም ጸሎት ነው። አባቶቻችን ካህናት ስገዱ፣ ጹሙ፣ ጸልዩ የሚሉ ሊቀጡን አይደለም። ወደ ማን ሊያቀርቡ ነው? ወደ እግዚአብሔር። የተማርነው ለጠቅላላ እውቀት አይደለም፣ ንስሐ እንድንገባ ነው። ከዚህ መሀል አንድ ሰው ንስሐ ቢገባ ይህ ትምህርት ፍሬ ያፈራ ማለት ነው። የሰማነውን ለንስሐ ያድርግልን። መንግስተ ሰማያት ቀርባለችና ይቆያል።
ቃለ ያሰማልን።